የህግ የበላይነት ማስከበር ማለት መጀመሪያ የህግ የበላይነት ራሱ ህግ አስከባሪው አካል፣ የመንግስት አካል ማክበር መቻል አለበት። ይሄንን የሚለው ህወሓት ከሆነ ችግር የለውም። ይሄንን የሚለው ሰይጣንም ከሆነ እስማማለሁ ማለት ነው። እኔ በተጭበረበረ ምርጫ የመጡ ስለሆኑ የክልሎችም ሆኑ የፌዴራል ምክር ቤቶች በቂ ቅቡልነት ያለው ስራ መስራት አይችሉም።
የእርሶን ፓርቲ ጨምሮ በብልጽግና ልክ ጠንካራ ቁመና ያለው ፓርቲ አለ ወይ?
እንዲህ እናድርግ፣ ህዝብ ለምን አይዳኝም? ምርጫ አይተላለፍ ያለ ሰው የለም። ይተላለፍ ላይ ነው የተስማሙ። ዛቻን፣ ማስፈራሪያን፣ ውንጀላን በማካሄድ ጉዳዩን ትልቅ አጀንዳ አድርጎ ወደፊት ያመጣው ተቃዋሚው ኃይል ሳይሆን ገዢው ፓርቲ ነው። አንድም ደን የሚተክል ሰው ማበረታታት አለብን። ትክክል ነው፣ ወሳኝ ነው ብለን የምናስበው። በመንግስት ደረጃ ሲደረግ ግን ዝም ብሎ ለፕሮፓጋንዳ ብቻ መሆን የለበትም። እንዴት ሆኖ ነው የጸደቁት? ተክለን እኮ ነው ጥለን ሄድ ነው። አሁን በምንሰማው፣ በውስጥ በምንሰማው እስከ 10% እንኳን አልጸደቀም። ለፎቶና ለቪዲዮ ለዜና ብቻ የሚሰራ ስራ ስለሆነ እዛ ውስጥ መሳተፉ እንደዛ አይነት ነገሮችን ማበረታታት ነው ስላል ዘንድሮ አልተሳተፍንም። ፉገራ እኮ ነው፣ ውሸታቸውን እኮ ነው። ይህን አትክልት ከችግኙ ቦታ አምጥቶ ማከፋፈሉ በሽታው ማከፋፈል ነው የሚሆነው።
እርስዎ እየታገሉ ያሉት ወይም እየሰሩ ያሉት ኢትዮጵያን ለማፍረስ ነው?
ስንት ዶክመንተሪ ተሰርቶብኛል። በእኔ ላይ ብቻ ሳይሆን በኦነግ ላይ፣ በግንቦት ሰባት ላይ፣ በሌሎች ላይ። በጥቅም የምንደለል ቢሆን ኖሮ፣ በሌላ ጥቅም የምንደለል ቢሆን ኖሮ ብልጽግናዎች ነበሩ የሚደልሉን። አንደለልም። ድሮም አልተደለልንም፣ አሁንም አንደለልም። እንዲህ አይነት የ environmental disaster፣ እንዲህ አይነት የሀገር ጉዳት ሲመጣ ጮክ ብለን አለመናገራችን ስህተት ነው፣ ድክመት ነው፣ መታረም አለበት ባይ ነኝ።
አዳማ ላይ ብጥብጥ ተነስቶ የ86 ሰዎች ሕይወት ለማለፉ እርስዎን ተጠያቂ የሚያደርጉ ቁጥራቸው ቀላል የማይባሉ ሰዎች አሉ። እርሶስ ኃላፊነት መውሰድ ያለቦት አይመስሎትም?
ጥፋተኞችን ለፍርድ፣ ተጎጂዎችን ለካሳ የሚያቀርብ ስራ አልተሰራም።
ኦፌኮን ሲቀላቀሉ በዜግነት ምክንያት ተነስቶ የነበረ ጥያቄ ነበር እና አሁን ተስተካክሏል ወይ?
በግልጽ የመንግስት ፖሊሶች ያንን ገበሬ ቤት እያቃጠሉ ሲጨፍሩ ፎቶ ሲነሱ ቪዲዮ ወጥቷል። ከህወሓቶች ጋርም አሁን እንደሚባለው ሳይሆን ተደራድረው ነው ስልጣን የለቀቁት። ገና ከመጀመሪያው ጠቅላይ ሚኒስትሩም ለዚህ ቦታ አይሆኑም፣ ለሽግግር አይሆኑም የሚል ጠንካራ አቋም ነበረኝ። እዚህ ከመጣሁም ወዲህ ኢህአዴጎችን ሁሌ የሚበላቸው ነገር አለ። ሁሌ ልክ አራዳ መሆን ይፈልጋሉ። ይሄ ደግሞ ተበልቶበታል። እዚህ ሀገር መለስ በልቶበት ጨርሶት ነው የሄደው። ምንም የቀረ ነገር የለም። ይሄ የቃቃ ፖለቲካ ነው። This doesn't work።